ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? እንደተለመደው አበረታቱኝ። ዛሬ ደግሞ በአዲስ ርዕስ በአዲስ ቪዲዮ መጥቻለሁኝ። ይጠቅማችኋል ብዬ ተስፋ አደርጋለሁ። በጣም ጠቃሚ ነገር ነው። በነገራችን ላይ አጫጭር ቪዲዮዎች ናቸውን የምለቃቸው፣ ትምህርት አዘል የሆኑ እንዲሁም ቁም ነገር የሚያስጨብጡ ናቸው። እስከ መጨረሻው እያዳመጣችሁ ብዙ ነገር ትማራላችሁ፣ ታገኛላችሁ ብዬ አስባለሁ። ኢንሻአላ ያወቋት ማሳወቅ መልካምነት ነው። አንዲት እንኳ ነገር ብትሆን ያወቅነውን ነገር share ማድረግ ለሌላውም ጥሩ ነው ማለት ነው። አዲስ ከሆናችሁ subscribe፣ የደወል ምልክቷን መጫን አትርሱ። ቤተሰብ የሚሆናችሁ ደግሞ share፣ like በማድረግ አበረታቱን። ኢንሻአላ ጠቃሚ ጠቃሚ ቪዲዮዎች ይዤ ለመምጣት አስባለሁኝ። እስከ መጨረሻው እንደምታበረታቱኝ እርግጠኛ ነኝ። አስተያየትም ካለ ደግሞ comment ጻፉ። ኢንሻአላ እያንዳንዱን አስተያየት ለመመለስ ዝግጁ ነኝ። እስከ መጨረሻው ማዳመጥ አትርሱ። ምክንያቱም እስከ መጨረሻው ካላዳመጣችሁት መፍትሄውንም መንስኤውንም መከላከያውንም ልትረዱት አትችሉም እና እስከ መጨረሻው ተከታተሉና ትጠቀማላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። ፎረፎር የሚፈጠርበት ምክንያት፣ ሕክምናውና ጠቃሚ ምክሮች። በጭንቅላታችን ቆዳ ላይ የሚገኙ ሴሎች ተፈጥሯዊ በሆነ ዑደት በየጊዜው እየሞቱ በአዳዲስ ሴሎች እየተተኩ ይሄዳሉ። ይህ የሴሎች የመተካካት ሂደት በጤነኛና የፎረፎር ችግር በሌለባቸው ሰዎች ላይ እስከ አንድ ወር የሚደርስ ጊዜ ሊወስድ ይችላል። በዚህ ጊዜ ውስጥም የሞቱ ሴሎች ቀስ በቀስ ከቆዳ ላይ እየተወገዱና እየተተኩ ይሄዳሉ። ፎረፎር የሚፈጠርበት ምክንያት፣ ሕክምናውና ጠቀሜታዎች። በጭንቅላታችን ቆዳ ላይ የሚገኙ ሴሎች ተፈጥሯዊ በሆነ ዑደት በየጊዜው እየሞቱ በአዳዲስ ሴሎች እየተተኩ ይሄዳሉ። ይህ የሴሎች የመተካካት ሂደት በጤነኛና የፎረፎር ችግር በሌለባቸው ሰዎች ላይ እስከ አንድ ወር የሚደርስ ጊዜ ሊወስድ ይችላል። በዚህ ጊዜ ውስጥም የሞቱ ሴሎች ቀስ በቀስ ከቆዳ ላይ እየተወገዱና እየተተኩ ይሄዳሉ። ነገር ግን በተለያየና በእርግጠኝነት ይህ ነው የማይባል ምክንያት አዳዲስ የጭንቅላት ቆዳ ሴሎች በብዛትና በፍጥነት እየተፈጠሩ ይሞታሉ። እነዚህ ሴሎች ከትክክለኛው ተፈጥሯዊ የመተካከያ በጣም ባነሰ ጊዜ ውስጥ ስለሚፈጠሩና ስለሚሞቱ እየተገፉ ወደ ላይኛው የጭንቅላታችን ቆዳ ክፍል በብዛት ይወጣሉ። በቆዳችን ላይ ባለው ተፈጥሯዊ ቅባት ምክንያቱም እነዚህ የሞቱ ሴሎች እርስ በርሳቸው በመጠባበቅ በመጠን እያደጉ ነጫጭ ርጋፊዎችን በመፍጠር በፎረፎር መልክ ከፀጉራችን ላይ ይረግፋሉ። ይህ የሞቱ ሴሎች ከጭንቅላት ላይ የመርገፍ ሂደት በጤነኛ ፎረፎር በሌላባቸው ሰዎችም ላይ የሚከሰት ቢሆንም አዲስ የሚፈጠሩና የሚሞቱት ሴሎች መጠን ተመጣጣኝ ስለሆነ ሳይስተዋሉ ከፀጉር ላይ ይወገዳሉ። የፎረፎር ችግር ባለባቸው ሰዎች ላይ የሚስተዋሉ በከፍተኛ መጠን የጭንቅላት የቆዳ ሴሎች መፈጠርና መሞት እንዲከሰት ከሚያደርጉ ምክንያቶች ውስጥ ማሌሲዚያ የተባለው የፈንገስ አይነት አንዱ እንደሆነ የተለያዩ ጥናቶች ያሳያሉ። ይህ ተህዋሲያን ጉዳት ሳያስከትል በጭንቅላታችን ቆዳ ላይ የሚኖር ሲሆን በተለያዩ ምክንያቶች ከቁጥጥር ውጭ በሆነ መልኩ በመራባትና ተፈጥሯውያን የቆዳችን ቅባት በማብላላት የሚፈጠረው ኬሚካል ቆዳችን እንዲቆጣና የተለያዩ ለውጦች እንዲከሰቱ በማድረግ ከላይ ያየነውን ያልተመጣጠነና ጊዜውን ያልጠበቀ የሴሎች መተካካት እንዲኖርና ፎረፎር እንዲፈጠር ምክንያት ይሆናል። ፎረፎር በሁሉም የዕድሜ ክልል ላይ የሚከሰት ችግር ቢሆንም በበለጠ መልኩ ግን ወጣቶችና ጎልማሶች ለችግሩ ተጋላጮች ናቸው። የተለያዩ ጥናቶች ወንዶች ከሴቶች በበለጠ ፎረፎር እንደሚጠቁ አሳይተዋል። ፎረፎር እንዲባባስ የሚያደርጉ ምክንያቶች። ፎረፎር ከላይ ባየነው መልኩ መፈጠር ከጀመረ በኋላ በተለያዩ ምክንያቶች አማካኝነት እየተባባሰ ሊሄድ ይችላል። ከዚህም ውስጥ በተለያዩ የፀጉር መንከባከቢያ ምርቶች ውስጥ የሚገኙ አንዳንድ ኬሚካሎች በተለይም በጂሎች፣ ስፕሬዎች፣ ሻምፖዎችና ቅባቶች ውስጥ የሚገኙ ኬሚካሎች ከቆዳችን አይነት ጋር ላይስማማው ስለሚችሉ አላርጂኮችን ይፈጥራሉ። በዚህም ምክንያት ጭንቅላት ቆዳ ላይ መቅላት፣ መቁሰልና ማሳከክ የመሳሰሉት ሁኔታዎች ይኖራሉ። ይህም ፎረፎርን ለማባባስ ከፍተኛ ሚና እንደሚጫወት ይታወቃል። በመሆኑም እነዚህን ምርቶች ስንጠቀም እንደ ቆዳችን አይነት የሚስማማን በአግባቡ መርጠን መሆን ይኖርብናል። በተፈጥሮ የጭንቅላታችን ቆዳ በጣም ደረቃማ ወይም ቅባታማ ከሆነ፣ ደረቃማ ወይም ቅባታማ መሆን ችግሩን እንደሚያባብሰው የተለያየ ጥናቶች ያሳያሉ። በመሆኑም እነዚህን የቆዳ ችግሮች ለመቆጣጠር የቆዳ ሕክምና ባለሙያ በማማከር አስፈላጊውን ምክርና ሕክምና በማግኘቱ የፎረፎር ችግር እንዳይባባስ ይረዳል። ከአየር ንብረት ጋር ተያይዞ ቀዝቃዛማ አየር ችግሩን ሊያባብሰው ይችላል። በተለይም በዚህ የአየር ንብረት ወቅት ፀጉርን አጅለው የሚሸፍኑ ከፍያዎችና ስካርቦችን መጠቀም የችግሩን መጠን ከፍ እንደሚያደርገው ጥናቶች ያሳያሉ። ከቀዝቃዛ አየር በተጨማሪም ከፍተኛ ሙቀትም የችግሩ መባባስ ያስከትላል። የተለያዩ ከቆዳ ጋር ተያይዘው የሚከሰቱ ህመሞችም በተለይም seborrheic dermatitis፣ eczema፣ psoriasis የመሳሰሉት ፎረፎርን ያባብሳሉ። ከነርቭ ጋር ተያይዘው የሚከሰቱ ህመሞች እንዲሁም ፓርኪንሰኒዝም ያለባቸው ሰዎች ከሌላው በተለየ መልኩ ለችግሩ የመጋለጥ እድላቸው ከፍተኛ ነው። በተጨማሪም የሰውነታችን በሽታ የመከላከል አቅም የሚጎዱ ህመሞች ያሉባቸው ሰዎችም ችግሩ ሊባባስባቸውና ከፍተኛ ደረጃ ሊደርስ ይችላል። ደካማና ተከታታይነት የሌለው የፀጉር ንጽህና አጠባበቅ ለፎረፎር ማባባስ ምክንያት ከሆኑት ውስጥ አንዱ ነው። በየጊዜው በሚስማሙን የፀጉር ንጽህና መጠባበቂያዎች አማካኝነት ፀጉራችን መታጠብና ማጽዳት ይኖርብናል። በተለይም ከፍተኛ ላብን ከሚፈጥሩ እንቅስቃሴዎች በኋላ በአግባቡ የፀጉርን ንጽህና መጠበቅ ያስፈልጋል። አመጋገብ በቫይታሚን B complex እና ዚንክ የበለጸጉ ምግቦችን አዘውትሮ አለመመገብ ችግሩን ሊያባብሰው ይችላል። በአንጻሩ ስኳርን አብዝቶ መጠቀም ደግሞ ፎረፎርን ለመቆጣጠር አስቸጋሪ ሁኔታዎች እንደሚፈጠር የተለያዩ ጥናቶች አሳይተዋል። ጭንቀት በጤናችን ላይ የተለያዩ ችግሮች እንዲከሰቱ የሚያደርግ መሆኑ ይታወቃል። ከዚህም ጋር ተያይዘው በሚከሰቱ የተለያዩ ኬሚካላዊ ለውጦች ምክንያት ፎረፎርን እንዲባባስ የማድረግ አቅም አለው። ፎረፎርን ለመቆጣጠር የሚያስችሉ መንገዶች። የፎረፎር ችግርን ሙሉ በሙሉ ማጥፋት ባይቻልም በተለያዩ መንገዶች በደንብ መቆጣጠር ይቻላል። የመጀመሪያው መንገድ የፀጉርን ንጽህና በአግባቡ መጠበቅ ሲሆን ከፀጉራችን አይነት ጋር ተስማሚ የሆኑ መታጠቢያ ሳሙናዎችና ሻምፖዎችን እንዲሁም የፀጉር ቅባቶችን በመምረጥ መጠቀም ይኖርብናል። ወዛም ቆዳና ቅባታማ ፀጉር ያላቸው ሰዎች ደረቃማ ቆዳ ካላቸው ሰዎች የተለየ የፀጉር ንጽህና መጠበቂያዎችን መጠቀም ያለባቸው ሲሆን ለፀጉሬ አይነት የትኛው ይስማማል የሚለውን ለመምረጥ በምርቶች ላይ የሚጻፈውን ማብራሪያ በደንብ ማንበብና መረዳት ይኖርብናል። ይህን ማድረግ ካልተቻለ ደግሞ ባለሙያዎችን ጠይቆ መረዳትና መጠቀም ያስፈልጋል። ተጨማሪ መዋቢያዎችን ለፀጉራችን የምንጠቀም ከሆነ ለተወሰነ ጊዜ ማቆምና ለውጡን ማየት ይኖርብናል። በተጨማሪም የሚከተሉት ነጥቦች ተጨማሪ የመቆጣጠሪያ መንገድ ሊፈጥሩልን ይችላሉ። የምንወስደውን የዚንክ መጠን ከፍ ማድረግ። ዚንክ ለፎረፎር ምክንያት የሆነውን ፈንገስ ለማጥፋት ከማስቻሉን ባሻገር የጭንቅላታችን ቆዳ የሚጨናነቀው ቅባት የሚያመነጨው ቅባት ተመጣጣኝ እንዲሆን ማድረግ ፎረፎርን ይቆጣጠራል። ዚንክን ከአሳ የስብ መጠኑ ትንሽ ከሆነ ስጋ፣ ከስንዴ፣ ከለውዝ፣ ከዱባ ፍሬ እንዲሁም ከአጃ ልናገኘው እንችላለን። በቫይታሚን B complex የበለጸጉ ምግቦችን አዘውትሮ መጠቀም ፎረፎርን ለመቆጣጠር እንደሚያስችል የተለያዩ ጥናቶች ያሳያሉ። ወተትና የወተት ተዋጽኦች፣ አትክልትና ፍራፍሬዎች፣ ጥራጥሬዎች እንዲሁም አሳ፣ ጉበት ጥሩ ምንጮች በመሆናቸው በአመጋገባችን ውስጥ አካተን መጠቀም ይኖርብናል። በተጨማሪም በአሳ ውስጥ የሚገኘው omega-3 የተባለው ጠቃሚ የቅባት አይነትም ተጨማሪ የመከላከል ጥቅምን ያጎናጽፋል። የምንጠቀመውን የስኳር መጠን መቀነስ። ከፍተኛ መጠን ያለው ስኳር መጠቀም የተለያዩ ፈንገስ አይነቶች እንዲራቡ ምቹ ሁኔታ ይፈጥራል። ከፍተኛ መጠን ያለው ስኳር በመጠቀም የተለያዩ ፈንገሶች አይነቶች እንዲራቡ ምቹ ሁኔታ ይፈጥራል ስለሚችል ብዙ ሌሎች ተያያዥ የጤና ችግሮችን ስለሚያስከትል በመጠን መጠቀም ይመከራል። ጭንቀትን ማስወገድ። የተለያዩ የስነ ልቦና የጤና ባለሙያችን በማማከር እና የጭንቀት ምንጮችን ለማስወገድ መሞከር ይኖርብናል። ይህን ማድረጉ በብዙ ሰዎች ላይ ፎረፎርን በአግባቡ ለመቆጣጠር ማስቻሉ ይታወቃል። ፀጉርን በኮፍያና በሻሽ ወይም በተለያዩ ነገሮች ጥብቅ አድርጎ መሸፈን ፎረፎር እንዲባባስ ያደርጋል። ፎረፎር እንዲባባስ ያደርጋል። ፀጉራችን በቂ የፀሐይ ብርሃን እንዳገኝና እንዲናፈስ በማድረግ የበለጠ ጠቀሜታ አለው። ለተለያየ የፀጉር እንክብካቤ የምንጠቀምባቸው ምርቶች በውስጣቸው አልኮል የማይይዙ ቢሆን ተመራጭ ነው። ምክንያቱም አልኮል የጭንቅላት ቆዳ እንዲደርቅና ችግሩ እንዲባባስ ሊያደርግ ይችላል። በፎረፎሩ ምክንያት የሚፈጠር ማሳከክ ሲኖር ቆዳን በሚጎዱና በከፍተኛ ሁኔታ በጥፍር ማከክ፣ ቁስለትና ተያያዥ ኢንፌክሽኖች እንዲፈጠሩ ሊያደርግ ስለሚችል ጥንቃቄ ማድረግ ይኖርብናል። በነጭና ቀይ ሽንኩርት ውስጥ የሚገኝ allicin የተባለው ንጥረ ነገር ጸረ ፈንገሳዊ ባህሪ ስላለው በምግብ ስርዓታችን ውስጥ ማካተቱ ተጨማሪ ጥቅም አለው። ውድ አንባቢያን፣ እነዚህንና የተለያዩ መንገዶች ተጠቅመን ፎረፎሩ ለውጥ ካላመጣ ወይም እየተባባሰ ከሄደ ለፎረፎር ሕክምና ተብለው የሚዘጋጁ ሻምፖዎችን መጠቀም ይኖርብናል። እነዚህ ሕክምና ሻምፖዎች በውስጣቸው የተለያዩ አይነት የመድኃኒት ይዘት ያላቸው ኬሚካሎችን የሚይዙ ሲሆን በሕክምና ባለሙያዎች አማካኝነት ታዘው ጥቅም ላይ ይውላሉ። ሻምፖዎቹ በተለያዩ መንገዶች ፎረፎርን የሚቆጣጠሩ ሲሆኑ የጭንቅላት ቆዳ ሴሎችን የመብዛት ሂደት በመቀነስ የሚመነጨውን የቅባት መጠን በማስተካከል በሚሞቱ ሴሎች ላይ መካከል የሚፈጠረውን መጠባበቅ በማስቀረት በቀላሉ ከቆዳ ላይ ተላቀው እንዲረግፉ በማድረግና ማለሲዚያ የተባለውን ፈንገስ በማጥፋት የፎረፎር ችግርን በዘላቂነት ለመቆጣጠር ያስችላሉ። እነዚህ ሻምፖዎች ከታዘዙልን በኋላ በትዕዛዙ መሰረት በአግባቡ መጠቀም ይኖርብናል።
በተነገረን መጠንና የአጠቃቀም ጊዜ ተከታታይነት ባለው መልኩ መጠቀም ከፍተኛ ለውጥን ያመጣል። ፎረፎርን በደንብ ለመቆጣጠር ረዘም ያለ ጊዜ ሊወስድብን ስለሚችል በአግባቡ ሳንሰለች ተፈላጊ ለውጥ እስኪመጣ ድረስ መጠቀም ይኖርብናል። የሻምፖዎቹ አጠቃቀም፦ በመጀመሪያ ከመታጠባችን በፊት ፀጉርን በደንብ ማበጠሩ ፎረፎሩ እንዲረግፍና በሻምፖዎቹ ስንታጠብ በቀላሉ እንዲወገዱ ይረዳናል። በመቀጠል በሚስማማን የማጽጃ ሳሙና ወይም ሻምፖ ፀጉርና የጭንቅላት ቆዳን በደንብ ማጠብና ማጽዳት ይኖርብናል። የታዘዘልንን የሕክምና ሻምፖ በታዘዘልን መጠን የጭንቅላት ቆዳችን በደንብ መቀባትና ፀጉርን እየከፋፈቱ ውስጥ ውስጡን በደንብ ማዳረስ ያስፈልጋል። ሻምፖዎቹን ለተነገረን ደቂቃዎች ያህል የጭንቅላት ቆዳ ላይ በጣቶቻችን እያሸን ማቆየት። ከተባልነው ደቂቃ በላይ ሻምፖዎችን በጭንቅላት ቆዳ ላይ ማቆየቱ የማቃጠል ስሜትን ሊፈጥርና ቆዳችንንና ፀጉራችንን ሊጎዳ ስለሚችል በታዘዘው መሰረት ብቻ መጠቀም ይኖርብናል። ልክ የያዝነውን ደቂቃ ሲያበቃ ፀጉራችን በድጋሚ መታጠብ ይኖርብናል። ሻምፖውን ከፀጉራችን ላይ ስናጸዳ ወደ አይናችን እንዳይገባ መጠንቀቅ ያስፈልጋል። በመጨረሻ ፀጉርን በአግባቡ ማድረቅ ይገባል። እነዚህ የሕክምና ሻምፖዎች መጠቀም ከጀመርን በኋላ የሚታይ ተጨባጭ ለውጥ በተወሰነ ጊዜ ውስጥ ሊመጣ ይችላል። ነገር ግን ይህ ማለት ፎረፎሩ ሙሉ በሙሉ ጠፋ ማለት ስላልሆነ ሻምፖዎችን መጠቀም ማቋረጥ የለብንም። ፎረፎሩን በአግባቡ ከተቆጣጠርነው በኋላም ቢሆን ለተወሰነ ጊዜ ያህል መቀጠል ይኖርብናል። የፎረፎሩ መጠን እየቀነሰ ሲመጣ የምንጠቀማቸው የሻምፖ መጠንም ሆነ ድግግሞሽ እየቀነስን መምጣት እንችላለን። ሻምፖዎቹን እየተጠቀምን ፎረፎሩ ለውጥ ካላመጣ ወደ ሐኪም በመሄድ ሌላ አይነት ሻምፖ እንዲቀይሩልን ማድረግና መሞከር ይኖርብናል። ምክንያቱም የተለያዩ ሻምፖዎች በተለያዩ መንገዶች ስለሚሰሩ አንዱ ያልተቆጣጠረልንን ሌላኛው ሊቆጣጠረው ይችላልና። እነዚህ የሕክምና ሻምፖዎች ስንጠቀም የተለያዩ የአላርጂክ ምልክቶች ማለትም የተቀባነው ቆዳና አካባቢው ላይ መቅላት፣ ማበጥ፣ መቁሰል የመሳሰሉት ሁኔታዎች ከተከሰቱ፣ በተጨማሪም የፀጉር መሰባበር እንዲሁም መነቃቀል ሁኔታዎች ካሉ በአፋጣኝ ሻምፖዎችን ማቆምና ወደ ጤና ተቋማት በመሄድ መፍትሄ ማግኘት ይኖርብናል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።